ሰላም የተወደዳችሁ በመላው ዓለም ላይ የምትገኙ የቅድስቲቷ ምድር ልጆች፣ የኢትዮጵያ ልጆች፣ የመርሃ ግብራችን ተከታታዮች እንደምን ቆይታችሁናል? በዛሬው መርሃ ግብራችን በሰለሞናዊው ስርወ መንግስት ውስጥ የመጨረሻው ንጉስ የሆኑት ኢትዮጵያ ሀገራችንንም ለመጨረሻ ጊዜ በንጉሳዊው ስርዓት ያስተዳደሩት አጼ ኃይለሥላሴ እንዴት እንደሞቱና የት እንደተቀበሩ ይህንን በተመለከተ እጅግ ጠቃሚ ታሪክ ቀመስ የሆነ መርሃ ግብር ነው ይዘንላችሁ የቀረብነው። አብራችሁን ቆዩ። ሻምበል ደበላ ዲንሳ የኮሚቴውን ውሳኔ ቃል ለጃንሆይ አነበቡ። ለሀገርና ለሕዝብ ደህንነት ሲባል በዛሬው ዕለት ግርማዊ ቀዳማዊ አጼ ኃይለሥላሴ ከስልጣን ወርደዋል። ለደህንነቱ ሲባልም አስተባባሪው ኮሚቴ ወዳዘጋጀሎት ቦታ እንዲሄዱ ተወስኗል የሚል ጭብጥ ያለው ሀተታ ተነበበላቸው። አንባቢው ከማንበባቸው በፊት የሰጡትን ወታደራዊ ሰላምታ አንብበው ከጨረሱ በኋላም ደገሙት። ጃንሆይ በዝምታ ተውጠው ደቂቃዎች አለፉም። ደርግ ንጉሱን ከስልጣን ለማውረድ በወሰነ ጊዜ አዋጅ አውጥቶ አዋጁንም በወታደራዊ ማርሽ ታጅቦ በመገናኛ ብዙኃን ለሕዝብ እንዲቀርብ አድርጓል። በኢትዮጵያ የኖረው ዘውድ በሕዝቡ ዘንድ በቅን ልቦና የአንድነት ምልክት ሆኖ ታምኖበት ቢቆይም ለ50 ዓመታት ሀገሪቱን የመሩት ንጉስ ከሕዝብ የተሰጣቸውን ስልጣን ለራሳቸውና በአካባቢያቸው ለሚገኙ ሰዎች በማዋል ሀገሪቱን አሁን ካለችበት ከፍተኛ ችግር ላይ በመጣላቸው አሁን በዕድሜ መግፋት ሳቢያ ይህን ከፍተኛ ሀገር የመምራት ኃላፊነት ሊሸከሙ የማይችሉ መሆኑን በመረዳት ያለው የሕዝብ ምክር ቤት አመራረጥ ዲሞክራሲን ያልተከተለ እስካሁን ያገለገለውም ለሕዝብ ሳይሆን ለዘውዳዊ ስርዓት በመሆኑ የሀገሪቱ መሰረታዊ ችግር የሆነው የመሬት ይዞታን የሚያሻሽል ሕግ ከማውጣት የተቆጠበ፣ አባላቱም ከሕዝብ የተሰጣቸውን ከፍተኛ ስልጣን ለግል መጠቀሚያ አድርገው በሕዝብ ላይ ተጨማሪ ችግር እያደረሱ በመሆኑና አሁን የምክር ቤቱ መኖር ለኢትዮጵያ ትቅደም መርህ እንቅፋት ስለሚሆን የ1948ቱ ህገ መንግስት የተዘጋጀው ለንጉሱ የፈላጭ ቆራጭነት ስልጣን የሰጠ ለውጭው ዓለም ደግሞ ዲሞክራሲያዊ አስተዳደር ያለ ያስመስላል እንጂ እውነተኛ ዲሞክራሲ የሌለበት፣ ለህዝብ ጥቅም ታስቦ ያልተዘጋጀ፣ ለሰው ልጅ ተፈጥሮ የተሰጠውን መብትም ከንጉሰ ነገስቱ የተሰጠ የሚል ኢትዮጵያን ለማስቀደም ለተጀመረው ህዝባዊ እንቅስቃሴና የኢኮኖሚ የፖለቲካና የ social እድገት መሻሻል ተጻራሪ በመሆኑ የነበረው የመሳፍንት አገዛዝ ስርዓት ባስከተላቸው ጉድለቶች አገሪቱን በኢኮኖሚ በማህበራዊና ፖለቲካ አዘቅት ውስጥ ስለጣላትና ባለንበት የመሸጋገሪያ ወቅት ልዩ ልዩ የጸጥታ ችግሮች በመፈጠራቸው ችግሮችን አስወግዶ አገሪቱን ወደፊት ለማራመድ የሚያስችል ለህዝብ ጥቅም የተሰለፈ ጊዜያዊ ወታደራዊ አስተዳደር ለመፍጠር በመታሰቡ በሚል የአዋጁ መግቢያ ተነበበም። አንድ አዲስ ስልጣን ያዥ ኢትዮጵያዊ መንግስት የተለመደውን ህዝብን የመሸንገል ተግባሩን ለማከናወን ከዚህ የተሻሉ ቃላትን መቀሸርና ማንበብ የሚጠበቅበት አይመስልም። ስልጣን የህዝብ ነው ይሉናል እንጂ ኢትዮጵያ ውስጥ ስልጣን የህዝብ ሆኖ ያየ ትውልድ ካለ ይመናቸው እንጂ በኢትዮጵያ ከዘውዳዊ አገዛዙ ማክተም በኋላ ሆኖ አያውቅም። ደበላ ዲንሳ ለጃንሆይ ያነበቡትን በአንዲት አረፍተ ነገር የተዋቀረች መርዶ ያደመጡት ንጉሥ ከደቂቃዎች ድንዛዜያቸው እንደ መንቃት ብለው አንባቢውን ትኩር ብለው ማየት ጀመሩ። አልሄድም ቢሉስ የሚሉ ጥረት ይዟቸዋል ልዑካኑ። መልስ ሲጠፋ አንባቢው ወደ ራስ እምሩ ቀረብ ባሉና ልዑልነቱ አንድ ነገር ያድርጉ እንጂ ሰዓት እያለቀብን ነው፣ ግርማዊነታቸውን ፍጠኑ ማለት አልችልም አሉ በአክብሮት። ራስ እምሩም ቁጭት ላይ ነበሩ። ምክንያቱም በተደጋጋሚ ለአብሮ አደጋቸው ጃንሆይ በቀና መንፈስ ለውጥ እንዲያደርጉ፣ ህገ መንግስቱ እንዲሻሻል፣ ስርዓቱ እንዲለወጥ ወንድማዊ ምክራቸውን ሲለግሱ የኖሩ ናቸው። ጃንሆይ ግን እንዲህ ያለውን ጉትጎታ አይወዱትም ነበርና በአምባሳደርነት እየሾሙ ያርቋቸው ነበረም። ቁጭታቸው ከዚህ የመነጨ ነው። አሁን ግን ራስ እምሩ ወደ ጃንሆይ ጠጋ ብለው እንዳሉት ማድረግ ነው እንግዲህ፣ ሁሉም ነገር አልቆለታል፣ ሌላ አማራጭ የለንም አሏቸው።
ጃንሆይ ወደ አብሮ አደጓቸው ቀና አሉና በማይሰማ ሹክሹክታ ጥቂት ቃላት ተለዋወጡም። በመጨረሻም ንጉሱ መናገር ጀመሩ። ያነበባችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር እስካለበት ያነበባችሁትን ሰምተናል። የኢትዮጵያ ታሪክን ጠብቃችሁ ማልማት ከቻላችሁ የእኛ ታሪክ እዚህ ላይ ያበቃል። ካልቻላችሁ የእናንተ ታሪክ እዚያ ላይ ይቆምና የኛ ይቀጥላል። ሀገራችንንና ሕዝባችንን በምንችለው አገልግለናል። የኢትዮጵያ ሕዝብ እድል የእኛን መወገድ የሚጠይቅ ከሆነ ስራችንን አቁመን ማንኛውንም ነገር ለመቀበል ዝግጁ ነን። አሁን ተራው የእኛ ነው ካላችሁ ኢትዮጵያን ጠብቁ ብለው አበቁም። ያሉት አልቀረም። ደርግ ከነ ርዕዮቱ ወድቆ የቀድሞ የጃንሆይ ዘመኑ ካፒታሊዝም እንደወረደ በኢትዮጵያ እየተሰራበት ይገኛል። ይህ ሁሉ ሲሆን የቴሌቪዥን ጋዜጠኞች ካሜራቸውን ተክለው እየቀረጹ ነው። አንባቢው ደበላ ዲንሳ ለገነት አየለ የገለጹትንና በቁጥር 1 ትዝታዎች የተካተተውን ጽሑፍ መሰረት አድርገን እንቀጥል። መልስ አልሰጠናቸውም። ልባችን ተነክቷል። እኛም ሀገራችንን በቅንነት ለማገልገል ስለሆነ የተነሳ ነው ባሉት ሙሉ በሙሉ የምንስማማ ነበርን። ለሕዝብና ለሀገር ያለንን ቀና አስተሳሰብ ባንጠራጠርም በአንጻሩ ወጣቶችና ልምድ አልባዎች በመሆናችን የወደፊቱ አካሄዳችን ሳያሳስበን አልቀረም ብለዋል። ጃንሆይ ንግግራቸውን ከጨረሱ በኋላ ሌላ ጸጥታ ተከተለ። ግርማዊ ሆይ እባክዎን ይከተሉን እንሄድ። የት ነው የምንሄደው? የት ነው የምትወስዱን? አሉ ቆጣ ብለው። ለግርማዊነቱ ማረፊያ ልዩ ስፍራ ተዘጋጅቷል። እኮ የት ነው እሱ? እዚሁ አዲስ አበባ ውስጥ ነው ግርማዊ ሆይ። ለደህንነቱ ተብሎ በሚስጥር የተያዘ ቦታ ስለሆነ ትክክለኛ ስፍራውን ለመንገር አልተፈቀደልኝም። አንድ አሽከር ሊከተለን ይችላል? አዎን ግርማዊ ሆይ ሊከተሉት ይችላል። ማንን ነው የሚፈልጉት? ስሙ ማን ነው? ስሙን ምን አስጠየቀ? አንድ አሽከር ነው የምፈልገው ካልን አይበቃም? ቆጣ አሉ። ወሰኔ ብለው ተጣሩ። ወሰኔ በፍጥነት ቀርቦ እጅ ነሳ። ጃንሆይ ጥያቄያቸውን ቀጠሉ። መጽሐፍትን ይዘን መሄድ እንችላለን? አይቀን ፈቃጅ ፈቃድ ሲጠይቅ የፈለጉትን ያህል ግርማዊ ሆይ የፈለጉትን ያህል መውሰድ ይችላሉ አሏቸው። ጃንሆይ እንደ መነሳት ሲሉ ትሁቱ ራስ እምሩ እኔስ ልከተላቸው እችላለሁ ብለው አስፈቀዱም። ለጊዜው እንደማይቻልና ወደፊት እየመጡ ማየት እንደሚችሉ ሲነገራቸው ቀሩም። ጃንሆይ በዝግታ መራመድ ጀመሩ። በመርዶ ነጋሪያቸው መሃል ሲያልፉ የመሳሪያ አያይዙን አይተው ለምንድን ነው መሳሪያህን እንዲያንጠልጥለ ያዝከው ብለው ጠየቁ በእርጋታ። ለአያያዝ እንዲመቸኝ ነው ግርማዊ ሆይ። እኛን ለመያዝ አይደለም ግርማዊ ሆይ፣ መሳሪያውን ማለቴ ነው የሚል መልስ ሲያገኙ ፈገግ ብለው በእርጋታ ጉዟቸውን ቀጠሉም። ከአዳራሹ ወጥተው በረንዳው ላይ እንደደረሱ ያቺን ያማረች ሮልስ ሮይስ መኪናቸውን በአይናቸው ያማትሯት ገቡ። የለችም። የሞተረኞች እጀባም የለም። የታለች መኪናዋ ብለው ጠየቁም። ከደረጃው ስር የቆመችውን ያረጀች ሰማያዊ ቮልስዋገን ጠቆሟቸው። ደርግ ይህን ያደረገው ከተማዋ ውጥረት ላይ ስለነበረች ትኩረት ላለመሳብ ሲል ብቻ ነው። ሆነ ብለው ክብራቸውን ለመንካት ነው እያሉ የጻፉ ጸሐፍት አሉ። ነገር ግን ደርጎች መፈንቅለ መንግስት እንደመሆኑ መጠን ንጉሱን በቁጥጥር ስር ማዋል ግዴታቸው የነበረ ዋና ነጥብ መሆኑ ግልጽ ነውና ሂደቱን እስከ እስር ቀጥለውበታል። በስተመጨረሻ ታመው ውጭ ሀገር ሄደው ካልታከሙ የሚል ነገር ሲነሳ ለደርግ አጣብቂኝ ሆኖ አፍነው እስኪገድሏቸው ድረስ የነበረው አያያዝና እንክብካቤ ጥሩ የነበረ መሆኑን ስናጤን ገና ከወዲሁም የንጉሱን ክብር ዝቅ በማድረግና ስሜታቸውን በመጉዳት አረመኔነታቸውን ይፋ ለማድረግ አይሞክሩም። ጊዜው ካለፈ በኋላ ይህን ጉዳይ በተመለከተ የሁሉም አባላት ቃል መነሻ ምክንያቱ ዓይን ውስጥ ላለመግባት የሚል ነው። ያን በማድረግ የሚገኝ ፖለቲካዊ ትርፍም በወቅቱ አይኖርም። ጃንሆይ በእርጅና ምክንያት ይሆን ሁኔታውን ቀድመው በማወቃቸው ይሁን ለመገመት በሚቸግር መልኩ ፍጹም መረጋጋት ይታይባቸው ነበረ። አልገረማቸውም፣ አልተረበሹም።
የደነገጠ ሰው የሚያሳይ የፊት ገጽታም አልታየባቸውም። እልህ፣ ቁጭት አብረዋቸው አልነበሩም። እነዚህ ስሜቶች ሆነ ብለው ደብቀዋቸው ከሆነ ከፍተኛ ስሜትን የመደበቅና የማስመሰል ችሎታ አላቸው ከማለት በቀር ምንም ሊባል እንደማይቻል ያልገለጸ የአይን እማኝ ፈልገን አናገኝም። በቀጥታ ተከፍታ ወደ ጠበቀቻቸው ቮልስ አመሩም። ሹፌሩ ዳንኤል አስፋው ነው። አጠገቡ ፈርጣማ ወታደር ተቀምጧል። ጃንሆይ ከኋላ ተሳፈሩ። አሽከራቸው ወሰኔ ከጎናቸው ተቀመጠ። በዚያ ጊዜ በመንገድ ሲያልፉ መሬት ይስም የነበረው ሕዝብ ሌባ ሌባ ይላቸው ነበረ። ሕዝብ ለማለት ባይቻልም ያልተለመደውን እንቅስቃሴ አይተው በቤተ መንግስቱ አቅራቢያ ቆመው የነበሩ ሰዎች ቃሉን በጋራ ብለውታል። ጃንሆይ ለዚህ ቃል ጆሮ የሰጡት አይመስልም። መኪናዋ በፊት በር በኩል ነበርና የቆመችው። ጃንሆይን ይዛ በሂልተን ቁልቁለታማ ጎዳና ተፈትልካ አራተኛ ክፍለ ጦር ግቢ ያደረሰቻቸው። የደርግ አብዮት ተሳካ። የኢትዮጵያ አብዮት ፈነዳ። አብዮት የሚለው ቃልም ለኢትዮጵያውያን ዜጎች መጠሪያ ስም ሆኖ ከነ መንግስቱ ተርታ ተሰለፈም። በኢትዮጵያ ለ5800 ዓመታት ያህል የዘለቀው ንጉሳዊ አገዛዝ በዚህ መልኩም አከተመም። ጃንሆይ የኢትዮጵያ 314ኛው ንጉሠ ነገሥት ናቸው። ለረዥም ዓመታት በስልጣን ላይ በመቆየትም የሪከርድ ባለቤት ናቸው። የመጨረሻው ንጉሠ ነገሥት በመሆንም በኢትዮጵያ የመጀመሪያው ናቸው። ከኢትዮጵያዊ ንጉሠ ነገሥቶች ውስጥም ብቸኛው የዕድሜ ባለጸጋ ሆነው ረዥም ዕድሜ ምድር ላይ የኖሩት ጃንሆይ ብቻ ናቸው። አስተዋዩ፣ ብልሁ፣ ስልጣኔ ናፋቂው፣ በበሰለ ንግግራቸው ነብይ የተሰኙት የአፍሪካ አባት፣ የራስ ተፈሪያን አምላክ፣ ስልጡኑ የኢትዮጵያ መሪ ግርማዊ ቀዳማዊ አፄ ኃይለ ሥላሴ በዚህ አይነት ከስልጣን ከወረዱና ከታገቱ በኋላ የእስር ጊዜያቸው ምን መስሎ ምን ያህል ቆዩ? እርጅናውስ እንዴት አደረጋቸው? አሟሟታቸውስ? የቀብር ስነ ስርዓቱስ? የሚሉትን ነጥቦች በቀጣይ ክፍል ይዘንላችሁ እንመጣለን። አበቃን።